ሰላም ሰላም ውዶች፣ እንዴት ናችሁ? እኔ ሰላም ነኝ። እዚህ ጋር ባግዶንስ አለኝ። ዛሬ የምሰራውን ላሳያችሁ። ሩዝ ነው የምሰራው። ይሄ አድንጓሬ ነው። እዚህ ጋር ካሮት አለኝ፣ በትናንሽ የተከተፈ ካሮት፣ ሽንኩርትም አለኝ እዚህ። ይሄ ደግሞ በቆሎ ነው እና አንድ فلفل حار አለው። እዚህ ጋር ደግሞ አድንጓሬ፣ ቢጫ፣ ቀይ فلفل بارد አለኝ። የኢትዮጵያ ባንዲራ በሉት። ይሄንን በትናንሽ ከትፈዋለሁኝ። እዚህ ጋር የታጠበ ሩዝ አለኝ። ከዛ አሁን ሽንኩርቱን ወደ መጥበስ እሄዳለሁ ማለት ነው። ሽንኩርቱን አድርጌያለሁኝ። ብረት ድስቴ ንጹህ ነው፣ የታጠበ ነው። ዘይት እያደረኩኝ ነው። በደንብ እንትን ከብሳ እንደምንሰራው ድሀቢ እስከሚሆን ድረስ አልጠብቅም። ሽንኩርቱን ትንሽ እንደዚህ እሳቱን አስለን ትንሽ ነው ያደረኩት እሳቱን። ከዛ አሁን አድንጓሬ ጨመርኩኝ። ሽንኩርቱን ከደን አድርገው ከዘይቱ ጋር ትንሽ ከበሰለ በኋላ አድንጓሬ ጨመርኩኝ። ከዛ ደግሞ ካሮትን ጨመርኩኝ። ሩዝ በአትክልት ነው የምሰራው። ሩዝ በአትክልት ስታዩትም በጣም ነው የሚያምረው፣ ስትበሉትም እንደዛው በጣም ቆንጆ ጣዕም ነው ያለው። አሰራሩ ደግሞ በጣም ቀላል ነው እና እንደዚህ ማሰል ማሰል እያደረግሁ ከደን አድርገዋለሁኝ። እሳቱ እንትን ላይ ነው፣ ሚዲየም ላይ ነው እሳቱ፣ መካከለኛ መሆን አለበት። በጣም እሳቱ ብዙ ከሆነ ይቃጠልብናል። ጥቁር እንዳይሆን ማለት ነው፣ እንዳይቃጠልብን። ከዛ አሁን አድንጓሬ፣ ቢጫ፣ ቀይ فلفل بارد ቅድም ያያችሁትን በትናንሹ ከትፌዋለሁ። አሁን እጨምራለሁ እዚህ ላይ። አሰራሩ በጣም ቀላል ነው፣ በጣም። እና እንደዚህ አመሳስለዋለሁኝ። እንዴት እንደሚያምር! እንትኑ ደግሞ በዶሮ ነው የምሰራው። ይሄንን ግን ዶሮውን ከዚህ ጋር አይደለም የማደርገው፣ ፍሮን ውስጥ ነው የማበስለው ዶሮውን ማለት ነው። አሁን ክድን አድርገዋለሁ። በእንትኑ በእንፋሎቱ ነው በብዛት የሚበስለው። አያችሁ፣ በኩብዝ ለመመገብ ራሱ በጣም ደስ ይላል። ተመልከቱ፣ ዶሮው እዚህ ጋር በፍሮን ነው የማበስለው ዶሮውን ማለት ነው። በውሃ አይደለም የምቀቅለው ከፎቁ ላይ፣ እንደዚሁ አጣጥቤ ቅመማ ቅመሙን አርጌ ፍሮን ውስጥ ነው የማስገባው መሽዊ። እና ይሄንን ቶሎ ቶሎ እየከፈትኩኝ እያመሳሰልኩኝ እንዳይቃጠልብኝ ክድን አደርገዋለሁ። አሁን ደግሞ ያንን አንዱን ፍልፍል ባር እንትን فلفل حار ቃሪያውን ቆራርጬ ከፍ ከፍ አድርጌ ነው የምቆራርጠው። አያቃጥልም ግን ይሄ ቃሪያው ዝም ብሎ ቃሪያ ነው። እንዲያቃጥል ከፈለጋችሁ ደግሞ ሁለት ሶስት ቃሪያ ማድረግ ትችላላችሁ። እዚህ ግን የኔ አረቦች የሚያቃጥል ነገር ሴትየዋ አትወድም። አባትየው ብቻ ነው የሚመገበው ቃሪያ እና አንድ ነው የምጨምረው እንዳያቃጥል። ከዛ ሳልሳ እጨምራለሁ። ሳልሳ የምጨምረው አንድ ማንካ የሚሆን ነው። በትልቁ ማንካ አንድ ከጨመራችሁ በቂ ነው። ከዛ መብለጥ የለበትም። በጣም ቀይ አይሆንም ከለሩ። የካሮቱ እንትን ካሮቱ ቢጫ ነገር ነው የሚሰጠን። የካሮቱ color ራሱ ወደ ቢጫነት ስለሚወስደው እና ሳልሳ አንድ ማንካ ከተጠቀምን በቂ ነው። አንዳንድ ቤት በጠርሙስ ትናንሽ ጠርሙስ አሉና በዛ የሚያመጡ ሳልሳ ያመጣሉ። ያ ከሆነ ያላችሁ አንድ ማንካ ለክታችሁ ማድረግ ትችላላችሁ። እንደዚህ ምስልስል አድርገዋለሁኝ።
ዝም ብሎ ማደባለቅ ነው። ይሄ አሰራሩ በጣም ቀላል ነው። ከዛ የምጠቀመውን بهارات አሳያችኋለሁ። ይኸውላችሁ بهارات ፓፕሪካን አለኝ፣ እርድ አለኝ፣ كمون አለኝ፣ فلفل أسود። ይሄ ደግሞ بزارابيات የሚሉት ምንድነው? ድንብላል። መካከሉ ላይ ደግሞ ያለው مشكل ነው። ከዛ ባህራቱን ካደረኩ በኋላ እንደዚህ አመሳስለዋለሁኝ። እንደዚህ ባህራቱን አድርገን እንደ ጥብስ ማለት ነው። በደንብ ቁሌቱን ስናቁላለው ምግቡ ራሱ ጣዕሙ ምርጥ ነው። ትኩስ ውሃ ነው ደግሞ የምጠቀመው እኔ ምግብ ስሰራ። በቆሎ ጨምራለሁኝ አሁን። ይሄ ደግሞ ክዝበራ ነው። በቆሎው እንትን ነው የበሰለ ነው። የበሰለ በቆሎ ነው የጨመርኩት። ይሄ ክዝበራው ደግሞ ለእንትን ነው በቃ ምንም የሚቀር ነገር የለም። ያው ሁሉንም ነው mix ነው የማደርገው ሁሉንም ማለት ነው። ከዛ ትኩስ ውሃ ጨምራለሁኝ። እንትን ጨው አልጨመርኩም። ቆይ ጨው ጨምራለሁ። እንደ ሩዙ ብዛት ማለት ነው። አትክልቱም መጨመርም መቀነስም ትችላላችሁ። ጨው ጨምራለሁ አሁን። ከዛ እንደዚህ መሰልሰል አድርገውና ትኩስ ውሃ ጨምራለሁ ማለት ነው። ይኸው ትኩስ ውሃ ነው የምጨምረው። ትኩስ ውሃ ምግብ ስንሰራ ሁሉ ጊዜ ትኩስ ውሃ የምንጨምር ከሆነ የምግቡ ጣዕም ያው እንትን ቁሌቱ እንዳለ ነው የሚሆነው። ቀዝቃዛ ውሃ ምግብ የሚያበላሽ ነው የሚመስለኝ። በነገራችን ላይ አልጠቀምም ቀዝቃዛ ውሃ ምግብ ስሰራ። ይሄ ግን እንትን አይጠይቅም። ይሄው ሩዙን አጥቤዋለሁኝ። ቅድም አጥቤ በውሃ ዘፍዝፌው ነበር ያሳየኋችሁ። አሁን ግን አጥቤ ጃህዝ ሆኗል። ይሄም እየበሰለ ነው። ይኸው እንዴት እንደሚያምር በጣም ነው የሚያምረው። ከሩዙ ጋር ሲሆን ደግሞ የበለጠ ነው የሚያምረው። ስትመገቡትማ ልነግራችሁ አልችልም። እንደዚህ ለመጨመር ውሃ አለበት። አጠንፍፌዋለሁ፣ ግን እቃው ወንፊት ስለሌለው በደንብ አልተጠነፈፈልኝም እና ይኸው እንደዚህ በመላስ አወጣዋለሁኝ ማለት ነው። ውሃው በጣም መብዛት የለበትም እንትን እንዳይል ጭቃ እንዳይሆን እንዳይያያዝ ሩዙ ማለት ነው። እንደዚህ በመላስ ውሃውን ያስቀርልኛል። በመላስ አነሳዋለሁ ማለት ነው። ከመላሱ የቀረውን ደግሞ በእጅ አነሳዋለሁ። አያችሁ እንዴት እንደሚያምር በጣም ነው የሚያምረው። አሁን ስላልበሰለ ነው በደንብ የማመሳስለው እንጂ ሩዙ መብሰል ትንሽ እየበሰለ ከሆነ እንደዚህ ካመሳሰልኩት አቦካሁት ማለት ነው። አሁን ግን ገና እየጨመርኩት ስለሆነ ችግር የለውም ባማስለው። ሩዝ ከበሰለ በኋላ ያው ሁላችንም እንደምናውቀው አይመሳሰልም፣ ይሰባበራል። አያችሁ እንዴት እንደሚያምር በጣም ነው የሚያምረው። ቅመሱት። ውሃው ገና አልደረቀም። አያችሁ እየበሰለ ስለሆነ በደንብ ማመሳሰል አልችልም አሁን። ተመልከቱ፣ አሁን ውሃው ነሽፏል፣ ምርጥ ሆኗል።
ከዛ ቅድም በ فرن ያበሰልኩት አያችሁ እንዴት እንደሚያምር። ቅድም በ فرن ያበሰልኩት دجاج ያለ አይደለ ዶሮ፣ ይኸው ከላይ ነው የማስቀምጠው። በጣም አሪፍ፣ በጣም እንዴት ብዬ ልንገራችሁ፣ በጣም ነው የሚጥመው።